እንደ አውሮፓ አቆጣጠር ህዳር 2020 ዓ.ም. እጅግ ጭካኔና ክህደት የተሞላበት ጥቃት የኢትዮጵያን ሰላምና ደህንነት ብቻ ሳይሆን የተባበሩት መንግስታት ድርጅትና የአፍሪካ ህብረትን በመወከል በሌሎች አገራት ሰላምን ለማስፈን በሚያግዘው በኢትዮጵያ መከላከያ ኃይል ላይ ተሰነዘረ።
ችሁት የኢትዮጵያው ምክትል ጠቅላይ ሚኒስትር ደመቀ መኮንንን ነው። ባለፈው ቅዳሜ በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ካሰሙ ንግግር የተወሰደ ነው። የዛሬውን የኤርትራን መንግስት ተወካይ የውጭ ጉዳይ ሚኒስትር ኦስማን ሞሐመድ ሳልህን ንግግር ጨምሮ ከጉባኤው ጋር የተዛመዱ አበይት ነጥቦችን የሚዳስስ ልዩ ዘገባ ቆየት ብሎ ይሰማል። ያሏችሁን ጥያቄዎች ብታደርሱን ተገቢውን ከፍተኛ ባለሙያ በመጋበዝ እንዲሁም ማብራሪያ እናቀርባለን። ቀደም ብዬ በመግቢያው ካስተዋወቅኳቸው ዘገባዎች ወደ አንዱ ነው የምናልፈው። ኦሮሚያ ውስጥ እየጨመረ ባለው ሁከት ሳቢያ በሺዎች የሚቆጠሩ መፈናቀላቸውን ይጠቁማል። አማጺው የኦሮሞ ነጻነት ጦር ባለፈው ሰኔ እንደ አዲስ ጥቃት መክፈቱን ካሳወቀበት ጊዜ አንስቶ በሺዎች የሚቆጠሩ ሰዎች ከኦሮሚያ ክልል መፈናቀላቸውን የተባበሩት መንግስታት ድርጅት ተናግሯል። በሌላ በኩል ከአማራ ክልል ይነሳሉ የተባሉ ታጣቂዎችም በሲቪሎች ላይ እንግልት በመፈጸም እንደሚወነጀሉ ተመልክተዋል። ባለስልጣናቱ ሸኔ የሚሉትና በሽብርተኝነት የፈረጁት የኦሮሞ ነጻነት ጦር የቋንቋ ማንነትን የለየ የሚሆን በሲቪሎች ላይ ጥቃት እንደማያደርስ ለአሜሪካ ድምፅ ተናግረዋል። ከአማራ ክልል ይነሳሉ የሚባሉትንና ፋኖ እንደሆኑ የሚነገረውን ታጣቂዎች ማግኘትም ምላሻቸውን ማካተትም አልተቻለም። ደብረ ብርሃን ከተማ ውስጥ የሚገኝ መጠለያ ውስጥ ተፈናቃዮችን በየቀኑ እየተቀበለ መሆኑን አስታውቋል። ሪፖርተራችን ሄንሪ ዊልከንስ ነው መጠለያው ላይ ያሉ ተፈናቃዮችን እዚያው አግኝቶ አናግሮ የሚከተለውን ያደረሰን። እንግዱ ወልዴ እንዲህ ያቀርበዋል።
ዘይነብ አሊ ሰይድ እና እህታቸው ደብረ ብርሃን የሚገኘው መጠለያ የደረሱት ቪኦኤ ጣቢያውን በዚህ ወር መስከረም ውስጥ ከመጎብኘቱ አንድ ቀን ቀደም ብሎ ነበር። ዘይነብ ከአዲስ አበባ 100 ኪሎ ሜትር ላይ ከሚገኘው ከተማቸው ለቀው የወጡት የመንግስት ባለስልጣናት ሸኔ እያሉ የሚጠሩት የኦሮሞ ነጻነት ጦር ሁለት ልጆቻቸውን አማራ በመሆናቸው ምክንያት ከገደለብኝ በኋላ ነው ብለዋል።
ዘይነብ አሊ ሰይድ ይባላሉ።
ሁለት ልጆቼን አጥቻለሁ። አንደኛውን ልጄን አስከሬኑን ያገኙት በአንድ የነዳጅ ማደያ ጣቢያ ነው። ባጃጅ ስለሚነዳ ወደዚያ ሲሄድ መሆን አለበት የገደሉት። 25 ዓመቱ ነበር። ወንድሙ ደግሞ 20 ዓመቱ ነበር።
የዘይነብ እህት ሐዋ አዳነ ደግሞ ሁከቱ ወደ ከተማቸው ለምን በድንገት እንደተዛመተ ሲናገሩ በሰላም አብረው የኖሩ የነበሩት የአማራና የኦሮሞ ነዋሪዎች መካከል ምን እንደገባ አላውቅም ይላሉ።
ምንም አናውቅም። አንድ ላይ ስንበላ አንድ ላይ ስንጠጣ ያው አደጋው ሲመጣ ብቻ ነው ያየነው። ያ ብቻ ነው። ቢያስቡንማ አስቀድመን እንለቅ ነበር። ገንዘብም ባንይዝ ማለት ነው።
እንዲህ አይነት ሁከት ከዚህ በፊት አይተው እንደማያውቁ ሐዋ ተናግረዋል። አሁን ታዲያ እንደ ሐዋና ቤተሰቦቻቸው አይነት ታሪኮች በተደጋጋሚ ይሰማሉ። ሰብአዊ መብቶች ላይ የሚሰሩ ድርጅቶች የኦሮሚያውን ግጭት ሌላው የኢትዮጵያ ግጭት ይሉታል፣ ትግራይ ውስጥ እየተካሄደ ካለው ግጭት ለመለየት። ኦሮሚያ የሚታየው ግጭት በጠቅላይ ሚኒስትር አብይ አህመድ ለሚመራው ፌዴራል መንግስት ትልቅ አደጋ ነው እያሉ የሚያሳስቡ ተንታኞች አሉ። የኦሮሞ ነጻነት ጦር በበኩሉ የሚነሱበትን ክሶች ያስተባብላል። የቡድኑ ቃል አቀባይ ኦዳ ተርቢ ለቪኦኤ የሚከተለውን ብለዋል።
Humni keenya akkuma yeroo baay'ee jennu uummata Amaaraa irratti xiyyeeffatee hin beeku.
ብዙ ጊዜ እንደምንናገረው የእኛ ኃይሎች የአማራ ሕዝብ ላይ ያነጣጠረ ጥቃት ፈጽመው አያውቁም። በኦሮሞና በአማራ ሕዝብ መካከል ግጭት እንዲፈጠር እየጣረ ያለው የአብይ ስርዓት ነው። በተለይ ላለፉት 3 ዓመታት በኦሮሞና በአማራ መካከል ብዙ ሸፍጥ ሲሰሩ ነበር። ስለዚህ ማን ነው የአማራ ሕዝብ ላይ ያነጣጠረ ጥቃት እየፈጸመ ያለው ለሚለው ጥያቄ መልሱ መንግስት አሰልጥኖና አስታጥቆ የሚልካቸው የሚሊሺያ አባሎች ናቸው። እነዚህ ታጣቂዎች ሰው ሰራሽ ጸጉር፣ የተለያዩ የደንብ ልብሶችን እንዲለብሱ ይሰጧቸዋል። ለዚህ በቅርቡ አገሪቱን የሚያስተዳድረው ፓርቲና የፓርላማው አባል የሆኑት አቶ ሃንጋሳ ኢብራሂም የተናገሩትን እንደ ማስረጃ መጥቀስ ይቻላል። እነዚህ የሚሊሻ ታጣቂዎች በተለያየ ጊዜ በአማራ ተወላጆች ላይ ጥቃት ከፈጸሙ በኋላ ወደ መገናኛ ብዙሃኑ እየወጡ በኦሮሞ ነጻነት ታጣቂዎች ላይ ጣታቸውን ይቀስራሉ። ይህ ለረዥም ጊዜ ሲፈጸም የነበረ ነገር ነው። ይህ በእንዲህ እንዳለ ደግሞ ስርዓቱ የአማራ ፋኖ ታጣቂዎች በኦሮሞዎች ላይ ግድያ እንዲፈጽሙም መንገድ ያበጃል። በዚህ ምክንያት ብዙ የማንግባባባቸው ጉዳዮች ቢኖሩም ሁለቱም ህዝቦች ከዚህ ችግር ጀርባ ይህ ስርዓት መኖሩን ተረድተዋል።
Gaggeessanii karaa banaaf.
አቶ ኦዳ ተርቢ አክለውም የኢትዮጵያ ሰብአዊ መብቶች ኮሚሽን ኃላፊ ዳንኤል በቀለ በቅርቡ ሰጥተውት በነበረ መግለጫ ኦሮሚያ ክልል ውስጥ የተለያዩ ፖሊስ ጣቢያዎች ላይ የታሰሩ ሰዎች ተገደው ወታደራዊ የደንብ ልብስ እንዲለብሱና መሳሪያ እንዲይዙ እየተገደዱ ቪዲዮ እንደሚቀረጹ ለኮሚሽን መግለጻቸውን ተናግረው እንደነበር አስታውሰዋል። ሁከቱ የሚመነጨው ታዲያ ኦላ በሚል የእንግሊዝኛ መጠሪያ ምህጻር ከሚታወቀው ከኦሮሞ ነጻነት ጦር ቡድን ብቻ ሳይሆን በኦሮሞዎች ላይ ግድያ እየፈጸሙ ካሉት የአማራ ታጣቂዎችም ጭምር ነው ይላል የዊልኪንስ ዘገባ። ባለፈው አንድ ዓመት በመቶዎች የሚቆጠሩ ሲቪሎች በአማራ ሚሊሻዎች ተገድለዋል ሲል የትጥቅ ግጭቶች ቦታዎችና ክስተቶች መረጃ ፕሮጀክት ከሚባል ተቋም የተገኘው አሃዝ ይናገራል። የዚህ ቻይና ካምፕ ተብሎ የሚጠራው የተፈናቃዮች መጠለያ ስራ አስኪያጅ አብዮት ጥላሁን ሰፈሩ የተቋቋመው ካለፈው ጥር ወዲህ እንደሆነ ጠቁመው በአካባቢው ያለው ሁከት በማሻቀቡ ምክንያት አሁን ሰፈሩ ውስጥ 15,000 ሰው ተጠልሎ እንደሚገኝ አመልክተዋል።
ደብረ ብርሃን 37 ሺህ ህዝብ አለ። የመጡት እንግዲህ ከዳኑና ከወለጋ ነው። እዚህ ግቢ ብቻ ያለ ተፈናቃይ ከ15 ሺህ በላይ ነው ያለው። ያው እዚህ ውስጥ ያሉት ሴቶች፣ አረጋውያን፣ ህጻናት፣ አካል ጉዳተኛ ነው።
እርዳታ እንደሚያስፈልግ ግልጽ ቢሆንም ወደ አካባቢዎቹ ለመግባት ባለመቻሉና የችግሩን መጠን የሚያሳይ በቂ መረጃ ባለመኖሩ የቀውሱን ሙሉ ክብደት ማወቅ እንደተሳናቸው ግብረሰናይ ድርጅቶች ይናገራሉ። ዴቪድ ዴል ኮንቴ የሰብአዊ ጉዳዮች አማካሪ ናቸው።
So we know that there's ongoing clashes and there's
እየቀጠለ ያለ ግጭትና ሲቪሎችን እየጎዳ ያለ ሁከት እንዳለ እናውቃለን።
violence that's affecting civilians. What we don't know is if there are displacements or if there are loss of civilian infrastructure that require humanitarian assistance.
መፈናቀል ይኑር አይኑር ግን አናውቅም። ሰብአዊ እርዳታ የሚያስፈልገው ወይም ከፍተኛ የሆነ የመሰረተ ልማት ውድመት ደርሶ እንደሆነም አናውቅም።
We don't the conflict affected the conflict displaced.
በግጭቱ የተጎዱትን ወይም የተፈናቀሉትን በተመለከተ እስካሁን የወጣ ቁጥር የለም።
Those numbers just haven't been
በጸጥታ ስጋት ምክንያትና በቂ የመገናኛ ብዙሃን ሽፋን ባለመኖሩ ኦሮሚያ ክልል ውስጥ እየሆነ ያለውን የሚያመለክት ትክክለኛ መረጃ የማግኘት ችግር መኖሩን ተንታኞች ይናገራሉ። ከአማራ ክልል እየተነሱ ኦሮሚያ ውስጥ በሲቪሎች ላይ ጥቃት ያደርሳሉ የሚባሉና ፋኖ እንደሚባሉ የሚጠቀሱና የሚከሰሱ ታጣቂ ቡድኖችንም ሆነ ተጠሪዎቻቸውን ለማግኘት ባለመቻሉ በዚህ ዘገባ ውስጥ የእነርሱን ቃል ማካተት አልተቻለም።
የመስቀል ደመራ በዓል በተለያዩ የኢትዮጵያ አካባቢዎች በሚገኙ የክርስትና እምነት ተከታዮች ዘንድ በድምቀት በመከበር ላይ ይገኛል። እንደየአካባቢው ሁኔታ በተለያየ መንገድና በድምቀት የሚከበረው ይህ በዓል በአንዳንድ የደቡብ ኢትዮጵያ አካባቢዎች የአገሪቱ የዘመን መለወጫ በዓል አካል ተደርጎ በተለያዩ ስያሜዎችና ደማቅ ስነ ስርዓት እንደሚካሄድ ከኢትዮጵያ የደረሰን ዘገባ አመልክተዋል። በጉራጌ ዞን መስቀል፣ በሃዲያ ያሆዴ፣ በወላይታ ጊፋታ፣ በጋሞ ዞን ደግሞ ዮማስቃላ ተብሎ የሚጠሩትን በዓላት አስመልክቶ የተጠናቀረውን ዘገባ በዜና ትንታኔ ክፍለ ጊዜያችን ይቀርባል። ከሶማሊያ ዋና ከተማ ሞቃዲሾ በስተምዕራብ በሚገኝ ወታደራዊ የጦር ሰፈር ውስጥ ትናንት እሁድ በደረሰ የአጥፍቶ ጠፊ የቦምብ ፍንዳታ አንድ ወታደር ሲሞት ሌሎች ስድስት ደግሞ መቁሰላቸው ተነገረ። ለፍንዳታው የአልቃይዳ ተባባሪ የሆነው አልሸባብ ኃላፊነቱን መውሰዱን የሮይተርስ ዘገባ አመልክተዋል። አጥፍቶ ጠፊው ራሱን ከሌሎች ወታደሮች ጋር በማመሳሰል እሁድ ማለዳው ላይ ወደ ወታደራዊ ካምፑ የዘለቀ መሆኑን በጦር ሰፈሩ የነበረውን አንድ ወታደር ጠቅሶ ሮይተርስ ዘግበዋል። አልሻባብ ግን ባወጣው መግለጫ በወታደራዊ ጦር ሰፈሩ የነበሩ 32 ከሃዲ ወታደሮችን ገድለናል፣ ከ40 የሚበልጡትን አቁስለናል ብለዋል። መሰረታቸውን በዩናይትድ ስቴትስ ያደረጉ አንድ የፖለቲካ ተንታኝ ዛሬ ለቪኦኤ እንደተናገሩት አልሻባብ ከቅርብ ጊዜ ወዲህ የሚያደርሳቸው ጥቃቶች እስካሁን ረብ ያለው ድርጅት መሆኑን ለማሳወቅ ነው ብለዋል። ኬንያ ውስጥ ዛሬ ከዋና ከተማይቱ ወጣ ብላ በምትገኘው ኪርጊቲ ከተማ አንድ ባለ ብዙ ፎቅ ሕንፃ ተደርምሶ ቢያንስ ሶስት ሰዎች መሞታቸው ሲነገር ከአደጋው ጋር ተያይዞ የተሰወሩ በርካታ ሰዎችን ፍለጋ መቀጠሉ ተመልክተዋል። ለሕንፃው የመደርመስ አደጋ መንስኤው ግልጽ አለመሆኑን የአሶሲኤትድ ፕሬስ ዘገባ አስታውቋል። እንዲህ አይነቱ አደጋ ደካማ ቁጥጥር፣ ሙስና፣ ደረጃቸውን ያልጠበቁ ግንባታዎች በሚታይበት በናይሮቢና በተለያዩ ቦታዎች ተዘውትሮ የሚታይ መሆኑን ዘገባው ጨምሮ ገልጸዋል።
የሊቢያ ባለስልጣናት አፈንጋጮች ሲሉ በጠሯቸው በምዕራብ የአገሪቱ ክፍል በሚገኙ ሚሊሻዎች መካከል በተነሳው የእርስ በርስ ግጭት አንዲት የ10 ዓመት ሕፃን ሴት ልጅን ጨምሮ እስካሁን በተረጋገጠው አምስት ሰዎች መገደላቸውና ሌሎች 13 ሰዎች መቁሰላቸውን አስታወቁ። በሚሊሻዎቹ መካከል ባለፈው እሁድ ምዕራባዊ ሊቢያ ውስጥ በተቀሰቀሰው ግጭት እስከ ዛሬ ሰኞ ድረስ መቀጠሉን ባለስልጣናቱ ዋቢ በማድረግ አሶሲኤትድ ፕሬስ ዘግበዋል። የሰሞኑን ግጭት በሰሜን አፍሪካዊቷ አገር ለ10 ዓመታት የዘለቀው ጥቃት የቅርብ ጊዜው ክስተት መሆኑም ተገልጸዋል። ዛውያ በተባለችው ምዕራብ ሊቢያ በምትገኘው ከተማ የተቀሰቀሰው ግጭት በነዳጅ ዘይት እንደበለጸጉት ብዙዎቹ ከተሞች ታጣቂዎቹ ቡድኖች የበላይነቱን ለመያዝ በሚያደርጉት መራኮት የተፈጠረ መሆኑን ዘገባው አመልክተዋል። ባለፈው ነሐሴ በአገሪቱ ዋና ከተማ ትሪፖሊ በተቀሰቀሰ ግጭት ከ30 በላይ ሰዎች መገደላቸው ሲነገር ባለፉት በርካታ ወራት ሊቢያ ውስጥ ከደረሱት ግጭቶች ሁሉ ብዙ ሰው የተገደለበት ጥቃት ነው ተብሏል። እንደ አውሮፓ አቆጣጠር በ2011 በኔቶ በተደገፈው ህዝባዊ አመፅ የቀድሞ ፕሬዚደንት ሞሐመድ ጋዳፊ ከተገደሉ በኋላ በተቀሰቀሰው ሁከት ሊቢያ በትልቅ ቀውስ ውስጥ መውደቋ በዘገባው ተመልክተዋል። ሊቢያ የተለያዩ አፈንጋጭ ሚሊሻዎች በሚደገፉ የየአካባቢው አስተዳደሮች የተከፋፈለች መሆኗም ተነግረዋል። አንድ ታጣቂ ዛሬ ሰኞ ከሞስኮ 970 ኪሎ ሜትሮች ርቀት ላይ ከምትገኘው ኢዝሄቭስክ ከተማ ካለ ትምህርት ቤት ቅጥር ግቢ ዘልቆ በከፈተው ተኩስ ሰባት ሕጻናትን ጨምሮ 13 ሰዎች ሲገድል ሌሎች ከ20 በላይ የሚሆኑትን ማቁሰሉ ተነገረ። ስዋስቲካ የተሰኘውን የናዚ አርማ ከለበሰው ካኒቴራ ላይ ያደረገው አንጋች ጥቃቱን ከፈጸመ በኋላ ራሱን ማጥፋቱንና ጥቃቱን ያደረሰበት ምክንያትም ሆነ ማንነቱ እስካሁን ያለመታወቁን መርማሪዎች አመልክተዋል። ጥቃቱን የፈጸመው ግለሰብ በጊዜው ከዓይንና አፉ በስተቀር መላ ፊቱን የሚሸፍን ጭንብል አጥልቆ እንደነበር ከፍተኛ ወንጀሎች ላይ ምርመራ የሚያደርገው የሩሲያው የመርማሪዎች ኮሚቴ አስታውቀዋል። ቁሳቁሶቹ ከወለል ላይ ተበታትነው ከሚታይበት የመማሪያ ክፍል ውስጥ ጥቁር በጥቁር የለበሰና ደረቱ ላይ ዙሪያውን የተከበበ በቀይ የተሳለ የስዋስቲካ ምልክት ያደረገው ነፍሰ ገዳይ አስክሬን ተዘርሮ የሚታይበት አጭር የቪዲዮ ምስል ተለቋል። ጥቃቱ ከደረሰባቸው ስድስቱ መካከል መምህራንና የጥበቃ ሰራተኞች የሚገኙበት ሲሆን 14 ሕጻናትን ጨምሮ 21 ሰዎች መቁሰላቸውን መርማሪ ኮሚቴው ይፋ አድርጓል። ሩሲያ ከቅርብ ዓመታት ወዲህ በትምህርት ቤቶች ውስጥ የሚፈጸሙ ተመሳሳይ ጥቃቶችን ማስተናገዷን ዘገባው ጨምሮ አመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩናይትድ ስቴትስ ለዩክሬን የሕግ ማስከበርና የሲቪሎች ደህንነት ድጋፍ የሚውል ሌላ ተጨማሪ የ447.5 ሚሊዮን ዶላር ለመስጠት ማቀዷን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ አስታውቀዋል። ብሊንከን ዋሽንግተን ቀደም ሲል ለዩክሬን ከሰጠችው የ187 ሚሊዮን ዶላር እርዳታ ጋር ዩክሬን 7 ወር ከቆየው የሩሲያ ወረራ ራሷን እንድትከላከልና እንዲሁም ለዩክሬን ብሔራዊ ፖሊስና የመንግስት ድንበር ጠባቂ አገልግሎት እንዲጠናከር የምታደርገውን ድጋፍ ትቀጥልበታለች ብለዋል። ያበረከትናቸው የግል መከላከያ መሳሪያዎች፣ የሕክምና አቅርቦትና የጦር ተሽከርካሪዎች በዩክሬን ሲቪሎችና ተከላካዮቻቸው ላይ የሚደርሱትን አደጋዎች በከፍተኛ ደረጃ ቀንሰዋል በማለትም ተናግረዋል ብሊንከን። በቅርቡ ከተሰጠው አዲስ የገንዘብ እርዳታ ውስጥ የተወሰነው በዩክሬን ወታደሮችና ሲቪሎች ላይ አሰቃቂ ግፎችን የፈጸሙትንና በጦርነቱ የሞቱ በሺዎች የሚቆጠሩት ጋር በተያያዘ በሩሲያ ወታደሮች ላይ የሚደረገውን ምርመራ እንዲቀጥሉበት የሚውል መሆኑንም ብሊንከን አስረድተዋል። እርዳታውን ይፋ ባደረጉበት ወቅት ብሊንከን ባሰሙት ንግግር ዩናይትድ ስቴትስ ከዩክሬናውያን ጎን በመቆም ዲሞክራቲክ፣ ነፃና ሉዓላዊነቷ የተጠበቀ ዩክሬንን ለመደገፍ ቁርጠኝነቷን ትቀጥልበታለች ብለዋል። ጣሊያን ውስጥ ትናንት እሁድ በተደረገ የምክር ቤት አባላት ምርጫ የሶስቱ የቀኝ ክንፍ አራማጆች ህብረት ፓርቲዎች ሳያሸንፉ እንደማይቀር ተነገረ። ስካይ የተባለውን የጣሊያን የህዝብ አስተያየት መሰብሰቢያ ድምፅ ከመራጮች ባሰባሰበው አስተያየት እንዳስታወቀው የጣሊያን ወንድሞች ፓርቲ ምክር ቤቱን መቆጣጠር የሚያስችለውን ከ40% ድምፅ በላይ ማግኘቱን አስታውቀዋል። በጣሊያን ወንድሞች ፓርቲ መሪ ጆርጂያ ሜሎኒ የቀኝ ክንፉ ፓርቲና ወደ ቀኝ በሚያዘነብሉት አጋር ፓርቲዎች መካከል መንግስት የመመስረቻውን ጥምረት ሳምንታትን ሊወስድ እንደሚችል ተመልክተዋል። አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ማሪዮ ድራጊ መንግስታቸው ከ2 ወር በፊት የወደቀ ሲሆን አሁን ያሉት በጊዜያዊ የሞግዚት አስተዳደር መሆኑን ተገልጸዋል። አሁን ያሉት በጊዜያዊ የሞግዚት አስተዳደርነት መሆኑም ተገልጸዋል።
የዛሬው የደመራ አከባበር ወደ ደቡብ ኢትዮጵያም ይወስደናል።
ዮ መስቀላ አሮጌውን ዓመት ከነስኬቱና ከነጉድለቱ አሽቀንጥሮ በመጣል በአዲስ ዓመት ለምስጋና፣ ለእረፍት፣ ለእርቅ፣ ለይቅርታ፣ ለደስታ፣ ለመተሳሰብ፣ ለመከባበር፣ ለአንድነት፣ ለአብሮነት ግልጽና ቁርጥ አቋም የሚያዝበት እና የሚተገበርበት ወቅት ነው።
በበዓሉ ስነ ስርዓት ላይ የተናገሩት የጋሞ ዞን አስተዳደር አቶ ብርሃኑ ዘውዴን ነው የተመለከታችሁ የሰማችሁት። የአዲስ አበባውን አከባበር ጨምሮ ታዲያ ቀደም ብዬ እንዳልኩት በመጽሔቱ እንዘግብበታለን። የመስቀል ደመራ በዓል በተለያዩ የኢትዮጵያ አካባቢዎች በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት በመከበር ላይ ይገኛል። የአዲስ አበባውን አከባበር የተከታተለው ዘጋቢያችን ገብረ ሚካኤል ገብረ መድህንን ወዲህ ወደ ስቱዲዮ ከመግባት አስቀድሞ ጥቂት ደቂቃዎች በፊት አነጋግሬዋለሁ። ወደ ምልልሳችን እንሂድ። ገብረ ሚካኤል እንደምናመሸህ።
እንደምናመሸህ አሉላ፣ እንደምናመሻችሁ አድማጮች ተመልካቾቻችን።
ገብረ ሚካኤል፣ የአዲስ አበባውን አከባበር ተከታትለሃል። ዛሬ እንግዲህ በተለያዩ አካባቢዎች እየተከበረ ያለበት ነው። ምን ይመስል ነበር? እስኪ የአዲስ አበባውን ስዕል ስጠን።
አመሰግናለሁ አሉላ። በድጋሚ የአዲስ አበባው ስነ ስርዓት በመስቀል አደባባይ የተከበረው ማለት ነው በጣም ደማቅ ነበረ። ከቀኑ 9 ሰዓት ጀምሮ ወደ ማታ 1 ሰዓት አካባቢ ነው የተገባደደው። በርከት ያሉ ምዕመናን ተገኝቷል። የቤተ ክርስቲያን ሊቃውንት፣ ካህናት፣ ሊቃነ ጳጳሳት፣ ቀሳውስት ተገኝቷል። የሌሎች ሃይማኖቶች ተወካዮችም የሃይማኖት አባቶች ተገኝቷል። በአዲስ አበባ ከሚገኙ 110 አብያተ ክርስቲያን የመጡ መዘምራን ወደ 1000 የሚሆኑ መዘምራን እንደሆኑ ለማወቅ ችያለሁ። የተለያዩ ያሬዳዊ ዜማዎችን አሰምተዋል። እነዚሁ መዘምራን በስነ ስርዓቱ የተለያዩ ትርኢቶችን አሳይቷል። በእንግዶች ፊት ማለት ነው። ምዕመናን ጧፍ በማብራት ስነ ስርዓቱን አድምቀውታል። ርችትም ተተኩሷል፣ ለበዓሉ ድምቀት ማለት ነው። በጣም ደማቅ ነበር በአጠቃላይ አሉላ። በዚህ ስነ ስርዓት ከፍተኛ የመንግስት ባለስልጣናት ተገኝቷል። ፕሬዚዳንት ሳህለወርቅ ዘውዴ፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ የባህልና ስፖርት ሚኒስትር ቀጀላ መርዳሳ እንዲሁም የትምህርት ሚኒስትር ዶክተር ብርሃኑ ነጋ ይጠቀሳሉ። ከከፍተኛ የመንግስት ባለስልጣናት መካከል ማለት ነው። በአጠቃላይ በርከት ያለ ምዕመን የተከታተለው በጣም ደማቅ ስነ ስርዓት ነበረ።
መልካም ገብረ ሚካኤል፣ እንግዲህ ሃይማኖታዊ በዓልም ቢሆን በተለየ ትኩረት የሚከበር በዓል እንደመሆኑ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳስ አቡነ ማትያስ ስነ ስርዓቱን ቃለ ቡራኬ አሰምተዋል። እንደው ከሃይማኖታዊ ይዘት ባሻገር በኢትዮጵያ አሁን ባለችበትም ሁኔታ በሰውም ሕይወት ላይ የምዕመኑንም ሕይወት አስመልክቶ የተናገሯቸው እንደው ጎላ ብለው የታዩ ነጥቦች ካሉ ብታጋራን።
ትክክል ነህ አሉላ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በስነ ስርዓቱ ለተገኘው ምዕመን እና ለሁሉም ተሳታፊ ቡራኬያቸውን ሰጥተዋል። እንደዚሁም የንግግር አድርገዋል። በንግግራቸው በተለይ አትኩረት የሰጡት ሰላም እንዲኖር አጥብቀው ተናግረዋል። ሰላም፣ ፍቅር፣ ይቅርታ፣ መስቀል ማለት ሰላም፣ ፍቅር፣ ይቅርታ ማለት ነው በማለት ተናግረዋል። እኛ የሰው ልጆች ከእልህ ወጥተን ለሰላም፣ ለይቅርታና ለአንድነት እጃችንን መዘርጋት አለብን። ይቅር መባባል አለብን። ለሰላም ብዙ በርትተን መስራት አለብን የሚል ንግግር አሰምተዋል። ከእልህ የሚገኘው መጠፋፋት ብቻ ነው።
ስለዚህ ከእልህ ከመጋባት ወጥተን ለሰላም ለፍቅር እጃችንን መዘርጋት አለብን የሚል ንግግር አሰምተዋል። ሁሉም እንደየሃይማኖቱ ለሀገሪቱ ሰላም መጸለይ አለበት ሲሉም ተናግረዋል። ዋናው መልእክታቸው የቅዱስ ፓትርያርኩ ይሄ ነበረ። አሉላ።
መልካም። ገብረ ሚካኤል፣ ምዕመናንስ የማነጋገር እድል አግኝተህ ነበር ከሆነ ምን አይነት መልእክቶችን ሰማህ? እንደው በተደጋጋሚ የሰማኸው እንዲሁ በምዕመኑም ዘንድ ጎልቶ የታየ ነገር ካለ የእኔ እናንተ አጠር ያለች ምልልስ መቋጫ ትሆን።
አመሰግናለሁ። በድጋሚ ከተሳታፊዎቹ የተወሰኑትን ለማነጋገር ችያለሁ። አብዛኞቹ ያሉኝ መስቀል ማለት ትርጉሙ ራሱ ለሰላምና ለፍቅር የተከፈለ መስዋዕትነት ማለት ነው። ፈጣሪም እርስ በራሳችሁ ተባበሩ፣ በሰላም ኑሩ ነው የሚለን። ኢየሱስ ክርስቶስ ለሰው ልጆች ሰላም፣ ፍቅር እና ድህነት ሲል ነው መስዋዕትነት የከፈለው። የእሱን አብነት አርአያ ተከትለን በሰላም በፍቅር መኖር አለብን የሚል አስተያየት ሰጥተውኛል። ቅድም እንዳልኩ መስቀል ማለት ለሰላም ለፍቅር የተከፈለ መስዋዕትነት ማለት ነው። ለሀገራችንም እንጸልይ ብለዋል እነዚሁ አስተያየት ሰጪዎች። አሁን ያለው ግጭትና አለመረጋጋት በሰላም ተፈቶ በሀገሪቱ ውስጥ ሰላም የሚሰፍንበት ሁኔታም እንመኛለን ሲሉ መልካም ምኞታቸውን ገልጸውልኛል። ጠቅለል ያለው አስተያየታቸው ይህን ይመስል ነበር። አሉላ።
ገብረ ሚካኤል በጣም አመሰግናለሁ። በምስልና በድምጽ ያገኘሃቸውን ለአድማጭ ተመልካቾቻችን በድረገጻችንና በማህበራዊ ገጾቻችን እናጋራለን። የአዲስ አበባውን ደማቅ ስነ ስርዓት ነበር ገብረ ሚካኤል እንዳጋራን የተመለከት ነው። የመስቀል ደመራ በዓል ታዲያ በተለያዩ አካባቢዎችም በክርስትና እምነት ተከታዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት ተከብሯል። ገብረ ሚካኤልን ተከትሎ ታዲያ ወደ ደቡብ ነው ያቀና ነው። በአካባቢው በተለያዩ መንገዶች የሚከበረው የደመራ በዓል በአንዳንድ የደቡብ አካባቢዎች የአገሪቱ የዘመን መለወጫ በዓል ተደርጎ በተለያዩ ስያሜዎች በደማቅ ስነ ስርዓትም ይካሄዳል ይለናል። ወደ አርባ ምንጭ የተጓዘውና የደቡብ ኢትዮጵያን አከባበር የተከታተለው ዮናታን ዘብዴዎስ።
በበርካታ የደቡብ ክልል አካባቢዎች በደማቅ ሁኔታ የሚከበረው የመስቀል በዓል ትናንት በጋሞ ዞን አርባ ምንጭ ከተማ በድምቀት መከበር ጀምሯል። በጉራጌ መስቀል፣ በሃዲያ ያሆዴ፣ በወላይታ ጌፋታ፣ በጎፋ ገዜ ማስቀላም፣ በከምባታ ማሰላም፣ በካፍቾ ማሽቃሬ ባሮ የተባለ የሚጠራውና በሌሎችም በርካታ የክልሉ አካባቢዎች በስፋት የሚከበረው ይኸው የመስቀል በዓል በጋሞ ዞን ሲከበር የነበረው ድባብም የተለየ ነበር።
ዮ ዮ ዮ ማስቀላ አባ ማስቀላ ዮ ዮ ባላ ተጋባ።
ጋሞ ዞን አስተዳደር አቶ ብርሃኑ ዘውዴ የዮ መስቀላ በዓል የምስጋናና የእረፍት እንደዚሁም አሮጌውን ሸኝተን አዲሱን ዓመት የምንረከብበት በዓል ነው ሲሉ ተናግሯል።
ዮ ማስቀላ አሮጌውን ዓመት ከነስኬቱና ከነጉድለቱ አሽቀንጥሮ በመጣል በአዲስ ዓመት ለምስጋና፣ ለእረፍት፣ ለእርቅ፣ ለይቅርታ፣ ለደስታ፣ ለመተሳሰብ፣ ለመከባበር፣ ለአንድነት፣ ለአብሮነት ግልጽና ቁርጥ አቋም የሚያዝበት እና የሚተገበርበት ወቅት ነው።
ትናንት በአርባ ምንጭ ዩኒቨርሲቲ ቅጥር ግቢ ውስጥ በተካሄደው የአከባበር ስነ ስርዓት ቁጥራቸው የበዙ የዞኑ ነዋሪዎች፣ የየክልል የመንግስት ተወካዮች፣ ሚኒስትሮችና የተለያዩ ሀገራት አምባሳደሮች ተገኝተው የደመራ ስርዓትም ተካሂዷል። በዓሉ የተለያየ ትርጉም ያላቸው ባህላዊ ስነ ስርዓቶች የሚፈጸምበት ጭምር መሆኑን በስነ ስርዓቱ ላይ የተገኙት ያነጋገርናቸው ወይዘሮ ባንጀ ባራ ተናግሯል። በዓሉ ሴቶች በሰፊው የሚሳተፉበት እንደሆነ የገለጹት ወይዘሮ ባንጄ ያገቡ ሴቶች በትዳር አጋሮቻቸው የሚደረግላቸውን እንክብካቤ የሚያስመሰክሩበት ሶፊ የተሰኘ ስነ ስርዓት የበዓሉ አንድ አካል መሆኑን አብራርተዋል። በበዓሉ ላይ በእንግድነት የተገኙት የኢትዮጵያ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ይህ በዓል በበርካታ አካባቢዎች የሚከበር፣ ለባህላዊ እሴቶች እውቅና የሚሰጥበትና አስተዋጽኦአቸው የሚወሳበት ጭምር ነው ብሏል። እውቅና ከሚገባው ባህላዊ እሴቶች መካከል አንዱ ነው ያሉት የጋሞ አባቶች የይቅርታ የሽምግልና ስነ ስርዓት ጠቅሰው የኢትዮጵያ ወቅታዊ ችግር የሚፈታውም እነዚህን በመሳሰሉ ባህላዊ እሴቶቻችን ነው ሲሉ ተናግሯል።
የጋሞ የሀገር ሽማግሌዎች ከጸብ ይልቅ ፍቅርን፣ ከመገፋፋት ይልቅ ይቅርታን ተንበርክካችሁ ያስተማራችሁን አርአያዎቻችን ናችሁና እጅግ በጣም እናከብራችኋለን። የጋሞ የሀገር ሽማግሌዎች እየገጠሙን ላሉ ችግሮቻችን ሁሉ መፍትሄው እጃችን ላይ መሆኑን አስገንዝባችሁናል፣ አስተምራችሁናልና የእናንተን ባህልና እሴት በመላ ኢትዮጵያ እንዲሰፋ ማድረግ ይጠበቅብናል።
በጋሞ ዞን አርባ ምንጭ ከተማ በድምቀት እየተከበረ የሚገኘው የዮ ማስቀላ በዓል እስከ ያዝነው ወር መጨረሻ በተለያዩ ባህላዊ ስርዓቶች እየተከበረ ይዘልቃል። ዛሬ ደግሞ የእርድ ስርዓት መፈጸም ጀምሯል። በዞኑ በድምቀት እየተከበረ ያለው ይህንን በዓል በሌላ ዝግጅት በስፋት ይዘን እንመለሳለን።